ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሬክስ ሀበሻዊ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ከኛ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንኳን ለሰማዕቱ ለቅዱስ ጊዮርጊስ ወርሃዊ በዓል በሰላም አደረሳችሁ። ዛሬ ደግሞ ለየት ባለ ሁኔታ ነው የመጣነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ የምትከታተሉ የብሬክስ ሀበሻዊ ዩቲዩብ ቻናል አድማጭ ተመልካቾች እንደምን አላችሁ? እኛ እግዚአብሔር የተመሰገነ ይሁን በጣም ሰላም ነን። ለመላው የክርስትና እምነት ተከታዮች እንኳን ለሰማዕቱ ቅዱስ ጊዮርጊስ ወርሃዊ ክብረ በዓል በሰላም አደረሳችሁ ለማለት እንወዳለን። በመቀጠል ሁላችሁም ይሄንን ቪዲዮ የምትመለከቱ፣ ሃይማኖታችሁን የምትወዱ፣ እምነታችሁን የምትወዱ የኦርቶዶክስ እምነት ተከታዮች እህት ወንድሞቼ በሙሉ፣ እንዲሁም የሌላም እምነት ተከታዮች ብትሆኑ ይሄንን ቪዲዮ ሁላችሁም ምንም ሳትሰስቱ share በማድረግ እንድትተባበሩን በምታምኑት አንድ አምላክ ስም እንማጸናችኋለን። ምንም አይከፈልበትም። መልካምነት ለራስ ነው። ቪዲዮው ትንሽ ረዘም ያለ ነው፣ ትዕግስት ይፈልጋል። ሁላችሁም በትዕግስት እስከ መጨረሻው ድረስ እንድታዳምጡት ደግሞ በቅዱስ ጊዮርጊስ ስም እንማጸናችኋለን።
እንግዲህ ይህ መልእክት በአብዛኛው የሚመለከተው የኦርቶዶክስ ተዋሕዶ እምነት ተከታዮች ነው። እንግዲህ እሱ እንዳለው ቪዲዮ ትንሽ ረዘም ያለ ነው፣ በትዕግስት ማለት ነው። እስከ መጨረሻው አዳምጣችሁ አቅም ያላችሁ በአቅማችሁ እርዱ፣ አቅም የሌላችሁ ደግሞ share በማድረግ መልካም አጋርነታችሁን አሳዩ እንላለን። እንግዲህ ቅዱስ ጊዮርጊስ በዕለተ ቀኑ ያሰባችሁትን ሁሉ ያሳካላችሁ፣ ሀገራችን ሰላም ያደርግልን። መልካም ቀን።
ሰማዕቱ ቅዱስ ጊዮርጊስ የልባችሁን መሻት ይፈጽምላችሁ፣ እርሱ ይጠብቃችሁ፣ ከክፉ ነገር ሁሉ ይሰውራችሁ፣ ከድንገተኛ አደጋ ይሰውራችሁ፣ መልካም መልካም ነገሩን ሁሉ ቸር ነገሩን ሁሉ ያሰማችሁ። አደራ ለማለት የምፈልገው ግን እባካችሁ የሌላም እምነት ተከታዮች ብትሆኑ ይሄንን ቪዲዮ share በማድረግ ተባበሩ። አቅም ያላችሁ የአቅማችሁን የምትችሉትን በመርዳት፣ የመርዳት አቅም የሌላችሁ ደግሞ ቢያንስ መርዳት ለሚችሉ ሰዎች እንዲደርስ share በማድረግ እንድትተባበሩ። እናንተ share አደረጋችሁ ማለት በተዘዋዋሪ ረዳችሁ ማለት ነው። ምክንያቱም እናንተ share ባደረጋችሁ ቁጥር አንድ መርዳት የሚችልን ሰው ትፈጥራላችሁ ማለት ነውና share በማድረግ ተባበሩ። ላለው ቪዲዮ ትዕግስት ይፈልጋል። እስከ መጨረሻ ድረስ በትዕግስት አዳምጣችሁ እንድትጨርሱት
በቅዱስ ጊዮርጊስ ስም እንማጸናለን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ማንም ረዳት የሌለውን የገጠር ሕንፃ ቤተ ክርስቲያን ለማሰራት አስቸኳይ የእርዳታ ጥሪ። በመጀመሪያ የዚህ ዩቲዩብ ባለቤት ጥያቄያችንን ተቀብለህ ልትተባበረን ፈቃደኛ በመሆንህ በእግዚአብሔር ስም እናመሰግናለን። በመቀጠል የዚህ ዩቲዩብ ቻናል ተከታታዮች፣ አድማጭ ተመልካቾች፣ ሕዝበ ክርስቲያን በሙሉ በያላችሁበት ሰላማችሁ ይብዛ። የሰማዕቱ በረከት፣ የድንግል ማርያም አማላጅነት፣ የፈጣሪ ቸርነት ከሁላችን ጋር ይሁን፣ አሜን። ይህንን ረዳት የሌለውን ቤተ ክርስቲያን ለመደገፍ የምትችሉ በገንዘብ፣ ያልቻላችሁ ደግሞ share በማድረግ በገንዘብና በማቴሪያል መደገፍ ለሚችሉ እህት ወንድሞች ሐሳቡን እንድታጋሩልን በሰማዕቱ ስም እንማጸናችኋለን። ይህ ረዳት የሌለው የገጠር ቤተ ክርስቲያን ሙሉ በሙሉ ፈርሶ በአዲስ መልክ ለማሰራት መሰረቱ የተጀመረ ሲሆን ታቦተ ሕጉም በደሳሳ ጎጆ ውስጥ ሆኖ ምዕመኑ ለመገልገል በጣም ችግር ውስጥ በመሆናቸው ይህ የተጀመረን ቤተ ክርስቲያን በተቻለን አቅም ተረባርበን ለፍጻሜ እንዲበቃ ሁላችንም ክርስቲያናዊ ግዴታችንን እንድንወጣ ጥሪያችንን እናስተላልፋለን። ከዚህ በመቀጠልም ስለ ቤተ ክርስቲያኑ ታሪክ ከብዙ በጥቂቱ የምናቀርብ ሲሆን ታሪኩን በትዕግስት እንድትከታተሉን በሰማዕቱ ስም እንጠይቃለን። ደምጣ ደብረገነት ቅዱስ ጊዮርጊስ ቤተ ክርስቲያን። ታሪካዊና ታላቁ ደምጣ ደብረገነት ቅዱስ ጊዮርጊስ ቤተ ክርስቲያን የሚገኘው በአማራ ክልል በድሮ አጠራር በወሎ ክፍለ ሀገር በየጁ አውራጃ፣ በአሁኑ ደግሞ በሰሜን ወሎ ዞን በጉባ ላፍቶ ወረዳ በቀይ አምባ 017 ቀበሌ አስተዳደር ውስጥ ነው። የቦታው አቀማመጥም የሰሜን ወሎ መናገሻ ከተማ ከሆነችው ወልዲያ ከተማ በስከ ምዕራብ በኩል በእግር ጉዞ 2 ሰዓት ተኩል የሚያስኬድ ሲሆን በምስራቅ አባኮልሼ ወንዝ፣ በምዕራብ ነቤላ ተራራ፣ በደቡብ ደግሞ ልደታ ከረየ ቀበሌና በሰሜን አባቴ ውሃ ወንዝ ሲያዋስኗት አባቴ ውሃ፣ አባኮልሼና ወትረመቶ የሚባሉ ትልልቅ የወንዝ ጅረቶች ለጥቁር ውሃ ወንዝ ዋነኛ ገባር በመሆን የሚያገለግሉ ዙሪያውን የሚፈሱበት በተራራና በኮረብታማ ቦታ የታጠረ ቤተክርስቲያን ነው። ይህ ቤተክርስቲያን በ15ኛው ክፍለ ዘመን በአጼ ልብነ ድንግል እንደተመሰረተና በፊት ደምጣ እግዚአብሔር አብ እየተባለ እንደሚጠራ የሚነገርለት ሲሆን ዋነኛ ማስረጃ የሆን ዘንድ ይህ ቤተክርስቲያን ግራኝ አህመድ አቃጥሎት ስለነበር የቅርሶቹ ፍርስራሽ ከመሬት ተቀብረው ተገኝተዋል። ግራኝ አህመድ ከሞተ በኋላ እግዚአብሔር አብ ቤተክርስቲያን ከነበረበት ደጃዝማች ገፊ የሚባሉ ባላባት ለመታሰቢያ ይሆን ዘንድ ቅርሶቹ ከተቀበሩበት ቦታና ቤተክርስቲያኑ ከተቃጠለበት ላይ 7 ወይራዎች ተክለው ዙሪያውን አስከብረው በእሳቸው ስም ገፊ ወይራ እየተባለ እስከ ዛሬ ድረስ ሲጠራ ይኖራል። ከደጃዝማች ገፊ ቀጥሎ በታላቁ ራስ አሊ ዘመን በ1770ዎቹ ዓመተ ምህረት አካባቢ ደጃዝማች ጓንቺ የሚባሉ ባላባት ግራኝ ካቃጠለው ቤተክርስቲያን እልፍ ብሎ የጊዮርጊስ ቤተክርስቲያን ሊመሰረት ችሏል። ይህ ቤተክርስቲያን ካለበት ቦታ ብዙ ባህታውያን ከየክፍለ ሀገሩ እየመጡ የሚኖሩበት ታላቅ ቦታ ሆኖ ኑሯል። ከነበሩት ባህታውያን መካከል ባህታዊ አባ ወልደ ማርያም አንዱ ናቸው። የትውልድ ሀገራቸውም ጎጃም መርጦ ለማርያም ሲሆን ከሀገራቸው የወጡት በአጼ ቴዎድሮስ ዘመን ነው። እሳቸውም ከጎጃም ተነስተው ቅዱስ ላሊበላን ተሳልመው ደምጣ ጊዮርጊስ መጥተው በጾም በጸሎት ሲኖሩ ገነተ ልዑል ማርያምን ለመሳለም ሂደው ቢሰነብቱ ዓይናቸው ይጠፋል። ለጊዮርጊስ ሲሳሉም ዓይናቸው እንደነበር ይሆናል። ከቦታው ተመልሰው መጥተው በእጃቸው ታምረ ማርያምን በብራና ጽፈው ለጊዮርጊስ ቤተክርስቲያን ያበረከቱት እስከ ዛሬ ድረስም በቦታው ይገኛል። በተመሳሳይ አለቃ ህሩይ አገራቸው ጎጃም ደብረ ኤልያስ ሲሆን ከትምህርት ቤት እንደወጡ አቋቋምና ቅኔ ያስመርቀው ደምጣ ጊዮርጊስ መጥተው መሪጌትነቱን በመያዝ ብዙ ተማሪዎችን አፍርተዋል። እንግዲህ ይህ ቦታ ከላይ ከተጠቀሱት ባህታውያን በተጨማሪ የወንጌል መምህራን እንደነበሩበት ማስረጃው የሚገልጽ ሲሆን ከባህታውያን መካከል አባ ኃይለ ሥላሴ የሚባሉ ባህታዊ ደምጣ ጊዮርጊስ መጥተው ብዙ ጊዜ በጾም በጸሎት ተወስነው በርካታ ተማሪዎችን ማስተማር ችለዋል። ይጸልዩበት የነበረው በዓታቸውም ከዚሁ ይገኛል። ሌላኛው አባት ደግሞ አባ ብርሃን ሲሆኑ የትውልድ ሀገራቸውም ጎጃም ድማ ቅዱስ ጊዮርጊስ ነው። ከሀገራቸው የመጡት በንግሥተ ነገሥታት ዘውዲቱ ምኒልክ ጊዜ ሲሆን ከድማ ጊዮርጊስ አዲስ አበባ መጥተው ከጃንጥራር ጉበና ጎሹ ጋር ተቀመጡ። ጃንጥራር ጉበና ጎሹ ወሎ ክፍለ ሀገር አምባሰል ሲሄዱ አብረው ሄዱ። ከአምባሰል ጃንጥራር ጉበና ወደ ደምጣ ሲሄዱ አባ ብርሃንም አብረው ተጉዘው ወደ ቤተ ክርስቲያኑ መጥተዋል። አባ ብርሃን ደምጣ ጊዮርጊስ በደረሱ ጊዜ ቦታው የቅዱሳን ቦታ መሆኑን ስለተረዱ በዓታቸውን ከዚያው መስርተው ብዙ ጊዜ ካሳለፉ በኋላ አባ አርምሞን በበዓታቸው ተክተው የሕይወት ታሪካቸውን በኑዛዜ ሰጥተው አርፈዋል። አባታችን አባ አርምሞ ወይም አባ ዝምታ ከአባታቸው ከቄስ ልደቱ አለሙና ከእናታቸው ከወይዘሮ ደብሪቱ ያለው በአካባቢው ምስለኔ በደጃዝማች ሀብተ ማርያም ግዛት ጊዜ በ1909 ዓ.ም በወሎ ክፍለ ሀገር በሀብሩ ወረዳ ልዩ ስሟ ቆሰሮ ከምትባል ትንሽ መንደር ተወለዱ። እድሜያቸው ለትምህርት እንደደረሱ ከአካባቢው ከሚገኙ ታላቅ መምህራን ሀሁ ብለው በመጀመር ለድቁና ትምህርት መነሻ የሚሆናቸውን አቡጊዳን፣ መልእክተ ሐዋርያትን ተምረዋል። ከዚያም ድቁና ማዕረጋቸውን እንደተቀበሉ ብሉያትንና ሐዲሳትን ለመማር ወደ ጎጃምና ጎንደር በማቅናት ዜማን፣ ጾመ ድጓንና ሌሎችን ቀስመው ወደ ትውልድ ሀገራቸው ተመልሰዋል። ከዚያም የተወለዱባትንም ቤተ ክርስቲያን ሲያገለግሉ ከቆዩ በኋላ ገና በለጋ ዕድሜያቸው በ25 ዓመት ዕድሜ ክልል ውስጥ እያሉ በእነ አቡነ ይስሐቅ ቡራኬ በመቀበል ደብረ ሊባኖስ ገዳም የምንኩስና ማዕረጋቸውን ተቀብለዋል። በመጨረሻም አባ አርምሞ ከአባ ብርሃን በተቀበሉት አደራ ቅዳሴ እየቀደሱ ቅብናውን ጭምር እየሰሩ እስከ 1936 ዓ.ም ድረስ ደብሩን ሲያገለግሉ ከቆዩ በኋላ ሰዎች ቢያስቀይሟቸው ግልጋሎታቸውን አቋርጠው ከቤተ ክርስቲያኑ ከፍ ብሎ ከሚገኘው ጫካ አሁን ቅድስት ኪዳነ ምሕረት ቤተ ክርስቲያን ያለችበት ላይ ገብተው ብዙ ዓመታት ከተቀመጡ በኋላ ሕዝብና ካህናቱ ስዕልና መስቀል ይዘው ወደ ግልጋሎታቸው እንዲመለሱ ቢጠይቋቸው እኔ ከሰው ጋር ከምነጋገር ዝም ማለት ይሻለኛል በማለት እምተናግሮ ይሄይስ አርምሞ እንደተባለው ከ1936 ዓመተ ምህረት ጀምሮ እስከ ዕለተ ሞታቸው ድረስ ከሰው ጋር ሳይነጋገሩ ከፈጣሪያቸው ጋር በመነጋገር በጾም፣ በጸሎት፣ በስግደት ተወስነው ኑረዋል። አባ አርምሞ ዝምታን ወይም አርምሞን ከመምረጣቸው በፊት አባ በላይ ልደቱ ይባሉ ነበር። እኒህ ጻድቅ አባት በሕይወተ ሥጋ እያሉ ደግ ርኅሩህ የሆኑ፣ ጥሪኝ ቆሎ በተለይም ደረቅ ኮቸሮ እየተመገቡ ሌላውን ግን እንዳይራብና እንዳይጠማ ያላቸውን ሳይሰስቱ በመስጠት ሕፃናትን በመቁጠሪያቸው በመባረክ በረከተ ጻድቃንን በማድረግ ይታወቁ ነበረ። ታዲያ ሞት አይቀርምና ከላይ በተገለጸው መሰረት አርምሟቸውን ሳይፈቱ ዝምታን እንደመረጡ በጾም በጸሎት ተወስነው ባደረባቸው ሕመም ሚያዝያ 27 ቀን 1993 ዓ.ም ከዚህ ዓለም ከድካም አርፈዋል። አጽማቸውም በዚሁ ታላቅ ቤተ ክርስቲያን ደምጣ ጊዮርጊስ በክብር አርፎ ይገኛል። በረከታቸው ይደርብን፣ አሜን። ሌላም አንድ አስደማሚ ነገር እንንገራችሁ። በተለይም የዚህ ዩቲዩብ ተከታታይ እህት ወንድሞቼ፣ የስነ ሕይወት ተመራማሪዎች፣ እውቀት ያላቸው ጥናት ቢያደርጉበት የምንመክረው አባ አርምሞ ሲኖሩበት ከነበረው ደምጣ ቅዱስ ጊዮርጊስ ቤተ ክርስቲያን ከፍ ብሎ የአሁኑ ቅድስት ኪዳነ ምሕረት ቤተ ክርስቲያን ካለችበት ካሉት አጸድ መካከል አበቃቀሉ ከሁለት ቦታ ሆኖ ከመሬት ከፍታ ከ2 ሜትር በላይ ሁለቱ ተገናኝቶ ልክ እንደ በር ጉበን አንድ እንጨት ሆኖ ከዚያም በመለያየት ሁለቱም ወደ ላይ ወጥቷል። ይህም በአካባቢ ሆነ በሌላ ቦታ ታይቶ የማይታወቅ አዲስ ክስተት ነው። ቤተ ክርስቲያኑን ለመሳለም ከላይ በተጠቀሰው መሰረት ከወልዲያ ከተማ በእግር ጉዞ 2 ሰዓት ተኩል ቢፈጅም ከቅርብ ጊዜ ወዲህ ግን በባጃጅ የ35 ደቂቃ ጉዞ በመጠጋት ከባጃጅ እንደተወረደ ሞት በጄ የተባለውን ጠመዝማዛና ኮረብታ የበዛበትን አቀበታማ መንገድ በእግር በመጓዝ ከቅዱሱ ስፍራ እንደርሳለን። ምንም እንኳ የሞት በጀ መንገድ ለእግረኞች ጉዞ ለምዕመኑ አስቸጋሪ ቢሆንም ከቦታው ተጉዘው ከደረሱ በኋላ ትልቅ የመንፈስ እርካታን እንዲሁም ታላቅ በረከት ስለሚያስገኝ አማኝ ምዕመናን ሳይሰለቹ ቢሳለሙና ቦታውን ቢጎበኙ እንላለን። ታዲያ ይህ ቤተ ክርስቲያን አሰራሩ ጥንታዊ ከመሆኑም በላይ የጣሪያው አሰራር በሱቲና በከብት ቁርበት ተጥለፍልፎና ተታትሮ በአማረና በአጌጠ ሁኔታ የተሰራ ነበር። ቤተ ክርስቲያኑ በ1972 ዓመተ ምህረት ሐምሌ 7 ቀን በሌሊት ባልታወቀ ምክንያት የእሳት አደጋ ደርሶበት ታቦተ ሕጉ ምንም ነገር ሳይሆን ሲገኝ ሌላው በውስጡ የነበረው ቅርስ በእሳት ወድሟል። ከቅርሶቹ መካከል ከፍተኛ ግምት ያለው ስራው እጹብ ድንቅ የሆነ አፍሮ አይገባ የሚባል መስቀል ተቃጥሏል። ይህ መስቀል ሰውና ከብት በታመመ ጊዜ ከታሹበት እንደሚድን ከሀገሬው ምዕመን ተገልጿል። በተለይ መካን ሴት እህቶች በዚህ መስቀል ሲታሹ ልጅ ይወልዱ እንደነበርም ይነገራል።
ሆኖም ቤተ ክርስቲያን ፈተናዋ በተለያየ ጊዜ የሚከሰትባት መሆኑን የተረዱት የቤተ ክርስቲያን ልጆች እምነት በሥራ የሚገለጠው እንዲህ በሆነ ጊዜ ነውና ይህ ቤተ ክርስቲያን በድንገት ሲቃጠል በወቅቱ ለነበረው ለየጁ አውራጃ የቤተ ክህነት ሥራ አስኪያጅና ዋና ጸሐፊ በመንገር በአዲስ አበባ ደግሞ በወቅቱ ለነበሩት ለቅዱስ ፓትርያርኩ በማሳወቅ ህዳር ወር 1973 ዓመተ ምህረት ላይ ህንጻ አሰሪ ኮሚቴ ጠቅላይ ቤተ ክህነት አሁን መንበረ ፓትርያርክ ግቢ ውስጥ ተቋቋመ። በተመሳሳይ ወልዲያ ከተማ ላይ ደግሞ እነ ቀኝ ጌታ ፈንታው አማረ፣ መምህር ደምሴ አሰፋ ያሉበት በክፍለ ሀገሩ ዋና ስራ አስኪያጅ አለቃ መንበሩ ወንድማገኝ የበላይ ጠባቂነት የሚመራ አንድ ንዑስ ኮሚቴ በአውራጃው ቤተ ክህነት አቡነ ሳሙኤል አስተባባሪነት ተቋቋመ። ይህ ኮሚቴ እጅግ በጣም ቀልጣፋና ታታሪ ስለነበር በአገርና ከአገር ውጭ ጭምር ደብዳቤ በመጻጻፍ በርካታ ረጅ ድርጅቶችና በጎ አድራጊዎችን በማፈላለግ ገንዘብ ማሰባሰብ ቻለ። ለአብነት ያክል ለካቶሊካዊት ቤተ ክርስቲያን፣ ለቫቲካን ኤምባሲና ለሌሎች ከኢትዮጵያ ውጭ ለሚገኙ በጎ አድራጎት ጋር በመጻጻፍ እርዳታ ማግኘት ችለዋል። ከአገር ውስጥ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ሶስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ርዕሰ ሊቃነ ጳጳሳት 2000 ብር ያስገኙ ሲሆን በጥቅሉ 25902 ብር ከ09 ሳንቲም በማሰባሰብ 23276 ብር ከ10 ሳንቲም ወጪ በማድረግ የተቃጠለውን ቤተ ክርስቲያን አሁን ካለበት ቦታ በ6 ዓመት ውስጥ በማሰራት በወቅቱ በነበሩት የወሎ ክፍለ ሀገር ሊቀ ጳጳስ አቡነ ጴጥሮስ በማስረከብ ጥር 18 ቀን 1979 ዓመተ ምህረት ተመርቆ ታቦተ ሕጉ ወደ መንበሩ እንዲገባ አድርገዋል። ከዚህ በኋላ ይህ ጥንታዊ ቤተ ክርስቲያን ዳግም በእርጅና ምክንያት በመፈራረሱ በአባቶች ለሁለተኛ ጊዜ በ1995 ዓመተ ምህረት እንደገና ተሰርቷል። በመሆኑም በአሁኑ ሰዓት ደግሞ ይኸው ቤተ ክርስቲያን የጭቃና የቆርቆሮ ቤት በመሆኑ በመፈራረሱ ለሶስተኛ ጊዜ ፈርሶ በተሻለ ሁኔታ በጥሩ የቤተ ክርስቲያን ዲዛይን ለማሰራት ከሀገር ውስጥና ከውጭ ያሉ የአካባቢው ተወላጅ ጋር በመነጋገር ተወላጁና በጎ አድራጊዎች በገንዘብ የአካባቢው ምዕመን ደግሞ በጉልበት በመተጋገዝ ለማሰራት ኮሚቴ በማዋቀር አሮጌውን ቤተ ክርስቲያን ህዳር 13 ቀን 2013 ዓመተ ምህረት በማፍረስ ይኸው የግንባታው ስራ በጥሩ ሁኔታ ተጀምሮ እየተሰራ ይገኛል። ቢሆንም ግን የአካባቢው ማህበረሰብ አርሶ አደር ከመሆኑም በላይ በቁጥር እጅግ አነስተኛ ሆነው ከብቶቻቸውንና ግልገሎቻቸውን ያላቸውን ሳይሰስቱ እየሰጡ ቢገኙም ከሚችሉት አቅም በላይ በመሆኑ በተለይም በአሁኑ ሰዓት በድርቅ የተጎዳ ምዕመን በመሆኑ ገንዘብ ማውጣት አቅቷቸው ግንባታው ሙሉ በሙሉ ቆሟል። ምዕመናን ሆይ፣ የዚህ ቻናል ተመልካቾች፣ ቤተ ክርስቲያኑ በአሁኑ ሰዓት ከሰማዕቱ ቅዱስ ጊዮርጊስ ጽላት በተጨማሪ ታቦተ ቅዱስ ሚካኤልን፣ አባ ኪሮስን ጨምሮ 7 ጽላት ያለው ሲሆን ከቅርሶች ደግሞ በኦሪት ጊዜ ሲገለገልበት የነበረ ከግራኝ የእሳት ቃጠሎ ተርፎ ለበርካታ ዘመናት አፈር ውስጥ ቆይቶ የተገኘ ታሪካዊ የብር አትሮንስ፣ ከ7 ኪሎ ግራም በላይ የሚመዝን መጽሐፈ ስንክሳርና ሌሎች ንዋያተ ቅዱሳን በውስጡ ይገኙበታል። እነዚህ ቅርሶች ቤታቸው ፈራርሶባቸው የክረምት ዝናቡ፣ የቀን ፀሐዩ፣ የሌሊቱ ውርጩ እየተፈራረቀባቸው ከጥቅም ውጭ ሆነው ሰባቱ ታቦታት ልጆቼ የት ገቡ? ረዳቶቼስ የት ገቡ? ክርስቲያን አማኞች የሰማዕቱ ልጆች የድንግል ማርያም የአስራት በኩራት ልጆች ምን ነው እጃቸው አጠረብኝ በማለት ድምፃቸውን ያሰማሉ፣ በርቀትም ይጮኻሉ። ውድ የዚህ ዩቲዩብ ተከታታይ አድማጮች፣ ተመልካቾች በሙሉ የተቸገረን ደግፉ፣ ያጣን መጽውቱ፣ ስጡ ይሰጣችኋል፣ የአምላክን በረከት ታገኛላችሁ ይለናል። ስለሆነም ሰው የሆናችሁ ሁሉ በመስጠት በረከትን የለመዳችሁ በሙሉ እንዲሁም የሰማዕቱ ቅዱስ ጊዮርጊስ ልጆች ጋን በጠጠር ይደገፋል እንዲሉ አበው፣ ከውጭ ሀገር ያላችሁ እህት ወንድሞች፣ ይህንን ቻናል የምትከታተሉ ሕዝበ ክርስቲያን በሙሉ የእግዚአብሔር ታቦተ ሕግ ማደሪያ የሆነውን የሰማዕቱን ሕንጻ ቤተ ክርስቲያን በአጭር ጊዜ ሰርተን ለማጠናቀቅ የእናንተን 5 10 ስጦታ ዋጋ አላት በማለት ፈጣሪ አነሰ በዛ አይልምና ያላችሁን ሳትሰስቱ አበርክቱልን። ፈጣሪያችን በታላቁ መጽሐፍ ቅዱስ በትንቢተ ሐጌ ከምዕራፍ 1 ቁጥር 3 እስከ 9 እንዲህ ይለናል። የእግዚአብሔር ቃል በነብዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ። በላችሁ፣ ነገር ግን አልጠገባችሁም። ጠጣችሁ፣ ነገር ግን አልረካችሁም። ለበሳችሁ፣ ነገር ግን አልሞቃችሁም። ደመወዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደመወዙን ተቀበለ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ወደ ተራራው ውጡ፣ እንጨትም አምጡ፣ ቤቴንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም አመሰግናለሁ ይላል እግዚአብሔር። ስለዚህ የፈጣሪ ቤት እንዲህ ፈርሶ ታቦተ ሕጉ ምድረ በዳ ላይ ወድቀው እያየን እየተመለከትን እኛ ልጆቹ ዝም ብንል ፈጣሪ ይቀየመናልና ቤቱን ብንሰራ ግን ደስ ይለዋል፣ የቤታችንን ጎደሎ ይሞላል። ስለሆነም ሕዝበ ክርስቲያን የዚህ ቻናል አድማጭ ተመልካቾች በሙሉ እህት ወንድሞቼ የቻላችሁትን በገንዘብና በማቴሪያል አምስትም አስርም ለሰማዕቱ እጃችሁን ዘርጉ በማለት የመጨረሻውን የእርዳታ ጥሪያችንን እናቀርባለን። በገንዘብ ለምትደግፉ ምዕመናን በኢትዮጵያ ንግድ ባንክ አካውንት ቁጥር 1010 84 96 32 4፣ በዳሸን ባንክ አካውንት ቁጥር 50 33 30 44 42 01 1 ሲሆን ለተጨማሪ መረጃ የኮሚቴዎች እና የሰብሳቢዎች ስልክ ቁጥር አንደኛ 0913 50 07 19፣ ሁለተኛ 0911 80 99 05፣ ሶስተኛ 0911 64 74 47 እና አራተኛ 0913 04 14 15። የኮሚቴው አስተባባሪ ስለሆኑ ደውሎ መጠየቅ ይቻላል። ሳትሰስቱ የምትሰጡ ወንድም እህቶቼ ሰማዕቱ ቅዱስ ጊዮርጊስ በወጣው የተካችሁ፣ ልጄ ወዳጄ ይበላችሁ፣ በሰፊው እጁ ይባርካችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የወልዲያ ኮሚቴ ውጭ ካለች እህታችን ደስታ ቀናው ጋር በመተባበር የተዘጋጀ።
አቶ ቀናው መዘዞ እባላለሁ። የስራ ድርሻዬ ጠቅላይ ቅኔ ዳኛ በመሆን ከመጀመሪያው ሀ ሲባል አንድ ሁለት ቢሰራም ቤቱ እየተፈራረሰ የተገኘ በመሆኑ እኛ ባለንበት ሰው ባለቀ እንጨቱ በደቀቀበት ዘመን በአሁኑ ወቅት ከእናንተ ጋር በመያዝ እናንተን በማመን ይህን ቤተክርስቲያን አፍርሰን እየሰራን እንገኛለን። ስንሰራ እናንተው ጋር እጅና ጓንቲ በመሆን ምንም ምንም የሌለው ስለሆነ መቼም እናንተን በማመን ጊዮርጊስን በማመን እናንተንም እንዲጠብቃችሁ እኛንም ደግሞ ረድኤት እንዲሰጠን በማለት እየለፋን እንገኛለን። አሁንም ወደ ደጃፍ ቢደርስ ከመስኮት በላይ ያለው ማንኛውም ማተራር ታችም ሆኖ ገና ብዙ ገንዘብ ከወቅቱ ጋር የሚጠይቅ ስለሆነ ባህር ዛፍ እንኳን አውጥተን ዙሪያውን መቋሚያ ርብራብ በመፈለግ ያ እንኳን አሁን እያስቸገረን ነው ያለው። ቢሆንም እንወጣዋለን የባህር ዛፉንና የጉልበቱን ስራ ብለን አስበነዋል። የገንዘብ ማተራር እንደሌለን ይታወቃል። እናንተንም ቢያቆማችሁ እኛንም ለዚያ ቢያደርሰን እንግዲህ መሀል ላይ ደርሰናን ምን ግምት አለን። እንደኛ ተስፋ አድርገነዋን እናንተ ጋር ይህንን ከደጃፍ አድርሰን ማየት ማለት ተስፋ አድርገነዋን ብለናል። የስራ ድርሻ ይሄ ይሆናል፣ ለሀገር ሽማግሌ ይሆናል ብዬ በማንቀሳቀስ መቼም ቤተክርስቲያኑን ህብረተሰቡን በማስተክተክ ላስፈርስ ችዬ ለዚህ ደረጃ ደርሻለሁ። ወደ ተሰርቶ እውነት አይቸው አበባው ቢያደርሰኝ እያልኩ ምኞት አለኝ ብዬ ነው የምለው።
ብር እየገባ በመሆኑ ሀራብ ያለቀቀው በመሆኑ ህዝቡ ቤተክርስቲያኑን አንቀሳቅሶ ለመስራት በጉልበቱ ቢተባበር የገንዘብ እጥረት አለብን። አሁን ስራው አቁሞብን ዝም ብለን የተቀመጥን መሆናችን ይታወቃል። እቃ የምናንቀሳቀስበትም ቢሆን ሀልበላን እኛም ተንቀሳቅሰን ለመስራት ችሎታ ስለሌለን ገንዘብ አሁን በሞላ እንዲሁ በሞላ ያለው በሰሜን ወሎ ያለው ጦር የጎዳነ በመሆናችን ሀራው አለንጋ የጀመረን በመሆናችን ፈርሶ የቆመ በመሆኑ መስኮት ለይተን መዝራፍ ለይተን ተቀምጠን እያየን ነው ያለው። ግን በውጭ ሀገር ያለው ወገናችን ማንም ማንም አይባልም ተወላጅ የማይባልም ይሄ ክርስቲያን የሆነ በሙሉ ቢተባበረን ትብብር ቢያደርግልን ነው።
እናመሰግናለን ርዕሰ ደብር አቶ ዱባለ ጉባኤ ዱባለ ታረቀ ይቅርታ።
ታረቀ
እንግዲህ በአሁኑ ሰዓት ግንባታውን እዚህ አድርሳችሁታል። በመጨረሻውን ከውጭ ሀገርም ከውስጥ ሀገርም ማለት የግንባታ ወጪያችሁ በጣም ከባድ መሆኑን ገልጸውልናል። ማህበረሰቡ ያለበትን ሁኔታ ገልጸዋል። በአስፈላጊነት በዋናነት አሁን የሚያስፈልጋችሁ የግንባታ ወጪ ወይም ማቴሪያል የሚያስፈልጋችሁ ምን ምን ነው? በአንገብጋቢነት በአሁኑ ሰዓት የሚያስፈልጋችሁ
ብረት ያስፈልገናል፣ ሲሚንቶ ያስፈልገናል፣ ማውሰብሰቢያ እንደገና መስሪያ ሚስማር ያስፈልገናል፣ ሽቦ ያስፈልገናል፣ ቆርቆሮ ያስፈልገናል፣ የመኪና ማቴሪያል መሳፈሪያ ያስፈልገናል። እነዚህን አሟልቶ ለመስራት ግን ህብረተሰቡ ችሎታ የሌለው በመሆኑ ስራውን አቁመናል አሁን።
እሺ፣ ህብረተሰቡ ያለበት ሁኔታ አሁን ለመስራት ያለው ዝንባሌ፣ የህዝቡ ያኗኗር ሁኔታ ምን ይመስላል? ህብረተሰቡ በደንብ ገንዘብ ማዋጣት የሚችል ማህበረሰብ ነው ያለው ወይንስ የለውም? አሁን ባለበት ሁኔታ ቁማን እያላችሁ ነው። በመሰረታዊነት የቆመበት ጉዳይ ምንድን ምንድን ናቸው?
በገንዘብ ማጣት በሽግሩ በፊትም በጦር ወደመ ህዝቡ፣ በኋላም በቀጣይነት በልጋ ማቆጣቆጣ ቆመ። በልግም ለመዝራት ታንዘራ ቀረና አዝመራ ጠፋ፣ እንጀራ ወጣ። ልጅ ለማስተማርም ትምህርት ቤት እያቆመ ያለበት ሰዓት ነው። እንኳን ለቤተክርስቲያን ግንባታ ገንብቶ ለማሰራት ለራሱ ጉሮሮ ያጣ በመሆኑ እኔም ህዝቡ ለመወያየት ገንዘብ የሌለው በመሆኑ ሳወያየው እኛ ምን በላዋትን ታቦት አንሰራም ይቆይ ይቁምና እግዚአብሔር ባለው ይሰራል እንጂ እኛ የምናደርገው ሰው ዝም እያለቀሰ በአይኑ እያለቀሰ በእጁ እያበሰ የተቀመጠበት ሁኔታ ነው። የተቀመጠበትም ጽላት የተቀመጠበትም አንድ ያው ሰባት ጽላት የተቀመጠበትም ቦታ መቃብር ተቀምጦ የተቀመጠበትም ቦታ ደረጃው የማያምር አስከፊ ነው ያገኘን ግጥሞች። እኛም የተቀመጥንበት አሁን ለእኛም ለህይወታችን ህዝቡ ድንጋይም እያንቀሳቀሰ በመቀነት እያሰረ ሆዱን ራውን የተጣጠፈ እያቀረበ ግን ይሄን ብር አውጣ ለማለት እኛም ለማጓየት በጣም የከበደን የሌለውን ስለሆነ ያቆመብን በማጣት በገንዘባችን ማጣት ብቻ ነው የቆመው ስራ።
እሺ፣ እናመሰግናለን። በመጨረሻ የሚያስተላልፉት መልእክት ካለ?
የማስተላልፈው አሁንም በቀጣይነት ስራው አይቁምብን፣ ያለውን በሞላ ክርስቲያን የሆነ በዳረም በግቢም ያለ ቢራዳን የተሻለ ገንዘብ አገኘነ ስራውን እያንቀሳቀስን ብናሰራ ነው የምጠይቀው።
እሺ፣ እናመሰግናለን። እንግዲህ ተመልካቾቻችን የዚህ ዩቲዩብ አድማጭ ተመልካቾቻችን ከዚህ ከሀገሬው ማህበረሰብ እንደተገለጸው እንዳያችሁት እንደሰማችሁትም የቤተክርስቲያን እጅግ በጣም አስቸጋሪ ሁኔታ ነው ያለው። የምታዩት ፈርሶ ያለበት ሁኔታ በዛ አካባቢ እዚህ በጣም የዝናቡ በክረምት ዝናቡ በበጋው ደግሞ የሌሊት ውርጩ የቀን ፀሐዩ ተፈራርቁበት ቢያንስ ከዚህ የተለያዩ የቤተክርስቲያን ንዋየ ቅድሳት ሰባት ጽላት ያሉበት ናቸው። ሰማዕቱ ቅዱስ ጊዮርጊስን ቅዱስ ሚካኤልን ጨምሮ ሰባት ጽላት አሉበት። እነዚህ ታቦታት በውርጭ እንግዲህ እየተፈራረቀባቸው ፀሐዩ ሀሩሩ ሆኖባቸው ነው ያሉት። ስለዚህ ይህን ቤተክርስቲያን በአጭር ጊዜ ገንብተን ለማጠናቀቅ የእናንተ እርዳታ በአስቸኳይ ህብረተሰቡ ጥሪ እያደረገ ነው ያለው። እንግዲህ ህብረተሰቡን ቅድም ከቅሬ ዳኛውም ከሀገሬው ማህበረሰብ ከዋና አስተዳዳሪውም ሲገለጽ እንደሰማችሁት ያለበት ሁኔታ ህብረተሰቡ በድርቅ የተጎዳ፣ ወጥቶ ወርዶ ለመጓጓዝ የትራንስፖርት ችግር ያለበት፣ ማቴሪያል በቅርብ በተለይ የፋብሪካ ምርት የሲሚንቶ፣ የብረት፣ የቆርቆሮ ሌሎችም አስፈላጊ የሆኑ የግንባታ አቅርቦቶች በቅርብ ቦታ ማግኘት የማይችልበት በመሆኑ እንደዚህ በምታዩት መልኩ በጣም ግንባታው ቁሞ ነው ያለበትና ችግር ውስጥ ናቸው ያሉት። እንግዲህ ይህን ቤተክርስቲያን እያያችሁት ከሆነ በጣም ፈራርሶ በጣም በተቀዳደዱ ቆርቆሮዎች ተሰርቶ ነው ያለው። ስለዚህ ህዝበ ክርስቲያን ብቻ አይደለም፣ እምነት ያለው ሰው የሆነ በሙሉ ይህንን የገጠር ቤተክርስቲያን በአጭር ጊዜ አጠናቀን ታቦተ ሕጉን ወደ ቤቱ እንድናስገባ ቤተክርስቲያን ጥሪዋን ታስተላልፋለች። ቤተክርስቲያን ብቻ አይደለችም፣ ህብረተሰቡ በጣም የሚያሳዝኑ ስለሆኑ ያሉት የህብረተሰብ ቁጥር በጣም አነስተኛ ናቸው። በኑሮ ውድነት ደግሞ በጣም ዝቅተኛ አኗኗር ሁኔታቸው በጣም የደከሙ አርሶ አደር ስለሆኑ እባካችሁ ኑልኝ እያሉ ነው ጥሪያቸውን የሚያቀርቡት። ስለሆነ እንግዲህ የብሪክስ ሀበሻው ዩቲዩብ ተከታይ አድማጭ በሙሉ ይህንን ሁኔታ የተመለከታችሁ የምትችሉት በገንዘብና በማተሪያል፣ የማትችሉት ደግሞ እንግዲህ በሀሳብ ድጋፍ በማድረግ እንድታግዙን ነው ህብረተሰቡ ጥሪ እያቀረቡ ያሉት። ስለዚህ እግዚአብሔር በፈቀደ ሁኔታ በቅርብ ጊዜ የእናንተ እርዳታ ተጨምሮበት ይህንን ስራ እንሰራለን ብለን ተስፋ እናደርጋለን። እግዚአብሔር ይስጥልን። ያለበትን ሁኔታ እንዲገልጹልኝ እፈልጋለሁ። በመጀመሪያ ስምዎን ያስተዋውቁን።
መምህር ልዑል በላይ ይባላሉ። የደብሩ መምህር ነኝ። በዚህ በደብሩ አካባቢ እንግዲህ ቀደም ሲሉ አባቶች የሰሩት ቤተክርስቲያን ነበረ፣ ወደቀ። መንፈስ ቅዱስ አነሳስቷቸው አፍርሰው በመልካሙ ጊዜ አፍርሰው አሁን ከዚያ ላይ እግዚአብሔር አምላክ ወራሪ አባራሪ ጦር ስለመጣ ህዝቡ ገንዘቡን ሲወረስ ሲዘረፍ ቤተክርስቲያኑ ፈርሶ ቀረ። እንዲሁም ካህናትም ህንጻ ኮሚቴም ህዝቡን በገበያ አካባቢ እየለመነ ቢልም የገበያው ፍራንክ ገንዘብ እግዚአብሔር አምላክ ሊያሳካው አልቻለምና እኛ ያለነው አሁን በደጅ ጥላ ይዘነ ማህሌት የቅዱስ ያሬድን ቀለም እየተናገርነ መቅደሱም አንድ ቅድስቱም አንድ ማህሌቱም አንድ ሆኖ በአንድ በትንሽ አባ አርምሞ የሚባሉ መቃብር ቤት ሰርተው በእሳቸው መቃብር ቤት ሆኖ ጽላተ ሕጉ ሰባት ጽላቶች ይገኛሉ። እንዲሁም ታምራት ያላቸው ብራናዎች ዕቃዎች ይገኛሉ። ዝናብ እየመታቸው ፀሐይ እየመታቸው ይገኛሉ። ሁሉም በአንድ ላይ እያለቀስን እያዘንን ያለ ነው። እግዚአብሔር አምላክ እርዳታን ወደ እናንተ እንጠይቃለን። እኛ ካህናቱ በአንዲት መቃብር ቤት ኩነነ ታቦተ ሕጉን የጠበቅነ ቅርስን የጠበቅነ እንገኛለን። የደብሩ መምህር መሪጌታ ልዑል እባላለሁኝ።
እኔ ርዕሰ ደብር ደምሴ አሰፋ እባላለሁ። በዚሁ ደብር የምገኝ ነኝ። ቀደም ሲል ከሙሉ 50 ዓመተ ምህረት እስከ 14 ዓመት ድረስ ያገለገልኩ በቅስና በዲቁና ቄስ ነኝ። በይኸው ሳስተዳድር ቤተ ክርስቲያን ቀደም ብሎ በእሳት አደጋ ቢሆንም ሁለቴ ተሰርቶ ፈረሰ። ያሰሩት አባታችን አባ አርምሞ ይባላሉ። አባ ዝምታ ተብለው እየለመኑ በአዲስ አበባ ላለ ወገናችን ቆመ። አሁን ወዲህ ፈረሰብን። ከፈረሰ ወዲህ ማን ይርዳን? እሳቸውም ከዚህ ዓለም ተለዩብን። ተንቀሳቅሶ የሚለምንልን ወገን የሌለን በመሆኑ አሁን ሌሊት በሳታት ዝናቡ ሲደበድበን ያድራል ወገኖች። አሁን ዛሬ ፈርሶ የማይሆንልንን ያላቅማችንን አፍርሰን ወገን ብናገኝ በዳርቻ በውጭ ይረዳናል በሚል እንደው በድፍረት ፈርሶ ከዝናብና ፀሐይ እንሰቃያለን። ከሱ ስቃይ ወዲህ ከታቦቱ ስቃይ ወዲህ እኛም አብረን ካህናቱ፣ መዘምራኑ፣ ደባትሩ ሁሉ እያንዳንዳችን ሌት ተቀን እቀቦ እያልን ያመጣልንን በጸሎት በሃይማኖት እየቀደስን ሰዓታት በመቆም ቅዳሴ በመቀደስ በችግራችን ላይ ከችግራችን ብዛት ዝናቡ እንደበለን ለመቆም ያስቸገረን ስለሆነ በውጭ እንደው ቢረዱን ያሉ ወገኖች እንደው ለነፍሳቸው ለኩሉ ዘሥጋ ወለኩሉ ዘነፍስ ነውና ይህንን በማድረግ ወደ ወገን አንዳንድ ልጅ ወገኑ አሳሳቢ ይንገሩልን ብለን ሁሉም ይህን ንግግር እኔ አቀርባለሁ። ምክንያቱም አባባ አርምሞ ወዲህ ህዝቡ ጋር ተባብሮ የሰራው እንጨት ፈረሰ። አሁን በህንፃ ተጀምሮ ገና መሬቱ እየተንቀሳቀሰ ስለሆነ የሚራዱን ወገኖች ሁሉ ለነፍሳቸውም ለስጋቸውም ይጠቅማቸዋል አሳስቡልን ብለን አሁን እዚህ ተገኝተን ገንዘብ የለ ምን የለ አሁን ቤተክርስቲያኑ ፈርሶ ዝም ብሎ ይሁን ሊቋረጥብን ስለሆነ አምላከ ጊዮርጊስ ይርዳልን፣ ለሚሰጥልን ይስጥልን፣ ለነፍሱም ለስጋው እያልን በውጭ ላለው ወገን ሁሉ የሚራዳውን ይራዳልን እያልን ጸሎታችን አያቋርጥም። አሁንም የተጀመረው ለፍጻሜ ቶሎ ብሎ ይገባልን። ለሁላችንም ጠቃሚ ነው፣ ለእናንተም ይጠቅማችኋል። ለምትረዱ ሁሉ እግዚአብሔር ይርዳልን።
ጠፊ ያስፈልገናል፣ ሽቶ ያስፈልገናል፣ አልባሳት ያስፈልገናል፣ ጥላ ያስፈልገናል። ሁሉ ነገር ግን ያው እኔ ጨዋ ስለሆንኩ አስተዳዳሪው በዳር በማየው ጉዳይ የጎደለብን ነው ሞልቷል። ልብስም በሞላ ተቀዳዶ የወደቀ ነው። የጽላት መጎናጸፊያ ለሰባት ጽላት መጎናጸፊያ አሁን ሁሉም ያለቀ በመሆኑ ይህንም ትብብር እየተደረገ ቢደረግልን። ሁለተኛ አሁን የጄኔሬተር ጉዳይ እሳቸው ሰጥተው ነው ነበረ የተወዛጋ ዕቃ ሆኖ ዝም ብሎ ቀርቶ የወደቀ በመሆኑ ካህን በቦታው ላይ የተቀመጠ ካህን ሲርበው ያው ቅዳሴ የሚደፈንበት ሲያገኝ ደግሞ የሚቀድስበት እስከሆነ ድረስ ለካህንም ቢሆን የማስገበግበው እስከሆንኩ ድረስ በጣም በራብና በችግር ስቃይ ሀገር ስለሆነ ካህን ለማገዝ ጨዋው ዝም ብሎ አግድሞ እያየ የተቀመጠበት አይደለም። ያው ሁሉም ራብተኛ እስከሆነ ድረስ የማንቀሳቀስ ጉዳይ የለም። ቄስ አዲስ ነገር እያመጡት ሁሉ ነገር ስራ አለቀብን። ይሄን ትብብር ቢደረግልን ነው።
እናመሰግናለን። የቀበሌ ያው የአካባቢው የቅሬ ዳኛ ነው። ስለዚህ አሁን እስኪ አሁን ቤተክርስቲያኑን ለመስራት እጅግ በጣም ፈታኝና አስቸጋሪ የሆነባችሁ ነገር ምንድን ነው? አሁን በአሁኑ ሰዓት ከውጭም ያሉ ልጆቻችሁ ከሀገር ውስጥም ያሉ ልጆቻችሁ በማገዝ ናቸው ያሉትና አሁን ግን በአስቸኳይ እርዳታ የሚያስፈልጋችሁ ጉዳይ ምን ምን ናቸው?
እርዳታ የሚያስፈልገን አንደኛ የገንዘብ ማተራር የለንም። ሲሚንቶ፣ ብረታ ብረት እነዚህ የለንም። የገንዘቡ እጥረት ገበያው ፈጥኗል። ይህ ነው ብንል በእኛ የማይገነባ ጉዳይ ነው እና አሁን ይሄን የገንዘብ እጥረት የደምጣ ተወላጅ የሆናችሁ ስለ ሀገር ደግ አድርጎት ክርስቲያን ብታገኙ እንደምንም ብላችሁ እየለመናችሁ እየተፋጋችሁ የቤተክርስቲያን እንዲጨረስ አድርጉልን። እኛንም ቢያቆየን ለጉልበት ስራው አሁን አህያ የሚጫን ቦታ አይደለም። ወንዝ ገብተን አሸዋ በሰው ትከሻ የሚመጣ ነው። ሲሚንቶ ዘቢጥ ላይ ከተባለው ቦታ ይወርቃል። ከዚህ አንስተን በቀላጥም እያመጣን እየተነሳን እየወደቅን ግማሹ እየወደቀ እየተነሳ እየተፋጋን አለን። ነገር ግን ገንዘቡን እናንተ ላይ የገንዘብ እጥረት አለን፣ ምንም የሌለን መንግስት እጅ አይተን ነበር። መንግስቱም ይኸው እንደምታዩት እንግዲህ ደፋ ቀና እያለ ነው። መቼም በዚህ ነገር ጠልውልና እኛም እንጠልላለን፣ እናንተም ልፉልና የገንዘብ እጥረት አለን ብዬ ነው የምለው።
በመጨረሻ ህዝቡ አሁን ያለበት ሁኔታ፣ የኑሮ ሁኔታ፣ የአካባቢው ምን ይመስላል? ቤተክርስቲያኑን ለማሰራት በአቅም በጉልበት ህብረተሰቡ ንብረቱ ምን ይመስላል? እስኪ ያለበትን ሁኔታ ቢገልጹልን ለድጋፉ ህብረተሰቡን ውጭ ያሉትም ሀገር ውስጥም ያሉትም ከህብረተሰቡ የሚጠብቁት ነገር ምን አለ? ህዝቡ አሁን ይሄን ቤተክርስቲያን ማሰራት የሚችል አቅም አለው?
አቅሙ የህብረተሰቡ አቅም የጉልበት አቅምም ቢኖር የራብ አለንጋ አሁን እየቀጣው ነው ያለ። መቼም ሰው ካልበላ አይራመድም፣ ካልለበሰ ግንድ ነው፣ ካልበላ ሙት ነው። ስለዚህ በጣም የጠበበ ነገር በልጋማ ሀገር ነው ሀገራችን፣ በፀሐይ ተይዟል። ሀብቱ ሰው እየተነሳ እየወደቀ እየተሟሟተ ነው ያለው። እንግዲህ መንግስት ቢደርስልን እናንተንም ቢያበራታችሁ የሚል ምኞት አለን እንጂ የኛ ጉዳይ እንዲህ ያለ ችግር አለብን ብለን የምንል ነው። እና ችግሩ ይሄ ነው፣ የኛ ችግር ይሄ ነው። አሁን ለወደፊት ተስፋም የለንም። ክረምቱ በወቅት ቢገባ ይዘራን ነው ተዘርቶ ወደ መስከረም እሸት ብንደርስ የሚል ምኞት ነው ያለን። ሰማይና ምድሩ ቢራጋ የሚል ነው እንጂ አሁን ያለነው ሐዋርያ ውሃ የምንጠጣ ወርተ መቶ ከተባለ ስንት ቦታ ተሄዶ ምንጫ ምንጩ ደርቆ ብታዩት የሀገር ተወላጅ የሆናችሁ ሰዎች መታችሁ ብታዩት ያሳዝናል። ይህን ይዘን ነው ቤተክርስቲያን እንሰራለን የምንለው። ግን እናንተም ቢያበረታችሁ እሱም እግዚአብሔር ባለቤቱ ዝናበ ምሕረቱን ቢያስታርቀን የሚል ነው። ይሄ ነው ምኞታችን።
በመጨረሻ ለውጭ ሀገር ልጆቻችሁ መልዕክት የሚያስተላልፉት ነገር ካለ?
የውጭ ሀገር ማስተላልፈው እኔ ልጆቻችን መቼም ፊትም ጠዋትም ሀብዬ አገሬን ሳላማክር በስውር ሀልጄ ጋር ተነጋግሬ ብትለምኑ አንቺንም ቢያወጣሽ ጥንትም የነበረ ነው። በሴት ልጅ በድንግል የተነሳ ይሰራን የሚባል አባቶች ሲያወሩ ሰማለሁ። በእኔ እድሜ ሳይሆን ቀደም ባሉት እድሜ የወግ ወግ እሰማለሁ። ምናልባት ሁለት ሶስት ጊዜ ይፈርሳን በአራተኛው በግንብ ይሰራን የሚባል አባቶች ሲተነቡ ነበረ። አንቺን ተመስሎ የሚሰራ ከሆነ ልጄ አገሩን አንቀሳቅሼ ላሰራ ብዬ ባልኩበት ምክንያት አንቺንም ቢያበረታሽ የውጮቹንም አንቺን ብቻ ሳይሆን የወጣው ዘመዳችን ቢበረታ ህብረተሰቡን እናነቃቃና እንሰራ ብለን ወደዚህ ደረጃ የደረሰው አጥንት የወረደ የሱ ስራ የሱ አፈታተን ነው። ይህን ጉዳይ ሊያደርገው የቻለው ብርታት ሊሰጣቸው የቻለው። አሁንም ቢሆን በውጭ ያላችሁ ተወላጆች እንደምንም ብላችሁ አሁን አደጃፍ ደርሷል፣ አስደስቶናል። እንግዲህ ባላው ዙሪያውን ያው አቅንቷል፣ ርብራብ እየተሰራ ነው ያለ። ይህን ለማስፈጠም ሁላችሁም ታገሉልን ብለን ነው የምንለው። እግዚአብሔር ቢረዳችሁ የሚል ይህን ወደ እናንተ አስተላልፋለሁ ቃላት።
እሺ፣ እግዚአብሔር ያክብርልን።
እሺ፣ እኔም አመሰግናለሁ።
በዚህ በሀገር ሽማግሌ የስራ ድርሻውን ቢገልጹልን።
ይህ በዚህ በመጀመሪያው የሰበካ ጉባኤ ተወካይ ሊቀመንበር ነኝ። አሁንም ደግሞ በቤተ ክርስቲያኗ ቅጥር ግቢ ዘበኛ ነኝ። ስለ ቤተ ክርስቲያኗ ጉዳይ በ1900 ፈርሶ በቤተ ክርስቲያኑ ተመሰረተ የሚሉት በአፄ ምኒልክ ዘመነ መንግስት አጠር ባለ መልኩ ጓንቼ የሚባል አስተዳዳሪ መንግስት ነበረ። በዛን ጊዜ ሲመሰረት በጠፍር በቂፍንድ ቤተ ክርስቲያኑ በቂፍንድ ተሰርቶ በ1972 ዓመተ ምህረት ሐምሌ 6 ለ7 እንደተቃጠለ ከዛ ጀምሮ ካመዱ ጀምሮ ይህ መነኩሴ አባ አርምሞ የሚባሉት እኔ ከደረሱ ካመዱ እየተንከባለሉ እመቤታችንን ከአቡነ ተክለ ሃይማኖት እየተንከባለሉ ከኢየሩሳሌም አምጥተው ከዚች ካመዷ ላይ አሰሩ። ከዚች ካመዷ ላይ ካሰሩልን በኋላ ይህ ቤተ ክርስቲያን አመዱ ተዝቆ ምን ብሎ ካሉት በጎ አድራጎች ጋር የተወሰነ ቤተ ክርስቲያን ተሰራች። ከዛች እንዳለ ግራና ቀኙ ጊዮርጊስ ወዲያ ሄዶት ሲሰራ ከዚያ የሁለቱም ሀገሮች በአንድ ቅሬ ዳኛ በአንድ ሰበካ ጉባኤ ሲተዳደር የነበረው የሆነ selection ግጭት ተፈጠረ። ቤተክርስቲያን ሀገሯ ከሁለት እንድትከፈል ተደረገ። ከዛ ይች ቤተክርስቲያን እንደተባለው ቀሲስ መራዊ በኋላ የሚባሉ ረዳትነት በክርክሩም በምኑም በምኑም ግድ ህዝብና ህዝብ ያው የኛ ኃጢአት ስለሆነ ግጭት ተፈጥሮ ያ ከተጨረሰ በኋላ ይቺ ቤተክርስቲያን እንደነገሩ ተወናግራ በአንድ ሰው ትከሻ፣ በአንድ ሰው ክንድ፣ በአንድ ሰው አንደበት፣ በአንድ ሰው ገንዘብ ተባብረው እኛማ ምን አቅም አለን ይቺ ቤተክርስቲያን ቆመች። ለልሰና፣ ለኮርኒስ፣ ለበር፣ ለሊሾ ሲደርስ ገንዘብ አለቀ። ገንዘብ አለቀ። ይኸውና እንደምታዩት በሩ መዝጊያ የለው፣ ቀበሮ ይሯሯጣል። ሌት ብንሯሯጥ እኔ እዚህ ዘበኛ ነኝ የምናድረው ናዳር። ካህናት ለጸሎት መንጫ የለውም፣ አውሬው መግቢያ የለውም። ሰሞነኛ ከፍቶ ሲገባ በግድ ነው፣ መዝጊያው ተናውጧል። ውስጣ ውስጡ አልባሳት በአመት እንኳንስ በለት የሚቀድሱበት ለብሰው የሚቀድሱ ምንም የለም። ከዛ እንደገና ካህናት ያው እንደ ገበሬው ጭረው የሚቀምሱት እንጂ በፍልሰታ በ16 ቅዳሴ አረማቸውን ትተው ምን ብለው ድጎማም የላቸው። እስከዚህ ድረስ የማውቀው ችሎታ ይሄ
ጥንታዊ ነው። ከጥንታዊ አንጻር ከምናየው መረጃ በዋናነት ትልቁ ማስረጃችን የሚሆነው ይሄ ወይራ አበቃቀሉ ከየትኛው እንደሆነ፣ እናት ዛፉ ከየትኛው እንደሆነ የማይታወቅ፣ በመቼ ጊዜ እንደበቀለ የማይታወቅ እጅግ በጣም ብርቅዬ የሆነ ጊድረኛ ወይራ የሚባለው ተክል ይሄ ነው። በተጨማሪም ደግሞ አባቶቻችን ጥንታዊ ከመሆኑ አንጻር ይህንን ወይራ መሰረት አድርገው እዚህ ትልቁን ሰንበቴ መስርተው ለብዙ ዘመናት ጊዜ ጽዋ ሲጠጡበት የነበረው ቅዱስ ስፍራ ማለት ይሄ ነው። በዚህ አጋጣሚ ለተማሩ ማህበረሰቦች ምናልባት ማስተላለፍ የምንፈልገው መልእክት በተለይ የስነ ህይወት ተመራማሪዎች በዚህ አጋጣሚ የዚህን ተክል አመሰራረትና መነሻው ከየት እንደሆነ ማጥናት የሚፈልጉ ሰዎች ካሉ በዚሁ አጋጣሚ ጥሪ ማቅረብ እንፈልጋለን የሚለውን ሀሳብ ለማስተላለፍ ነው። እናመሰግናለን።